መላው ዓለም በጣሊያን ምድር እየሆነ ባለው ነገር ማዘን ብቻም ሳይሆን ትምህርትንም መውሰድ ይገባል ይላሉ በርካቶች። የቻይናዋን ህዋን ግዛት አንገት ያስደፋው ኮሮና ቫይረስ ሎምባርዲን የመሳሰሉ የጣሊያን ከተሞችን ለከፋ ስቃይ ዳርጓቸዋል። በህዝብ ብዛትም በኢኮኖሚም ቀዳሚ የሆነችውን ሀገረ ቻይናን አንገት ያስደፋው የኮሮና ቫይረስ መላው ዓለምን ማዳረሱን እንደተያዘው ይገኛል። በተለይም ደግሞ ለጣሊያን፣ ለስፔንና ለኢራን የከፋ የራስ ምታት ሆኖባቸዋል። ኮሮና በአጭር ጊዜያት ውስጥ ከ10 ሺህ በላይ የሰው ህይወትን ቀጥፏል። በቫይረሱ የተያዙ ዜጎቹም ቁጥር በየሰከንዱ ልዩነት መጨመሩን ተያይዘውታል። የዘመን መለወጫ በዓሏን ለማክበር ሽር ጉድ እያለች በምትገኝበት ወቅት ደስታዋን ነጥቆ አንገቷን ያስደፋት የኮሮና ቫይረስ አስከፊነቱ ከሷ አልፎ ለጣሊያኖቹ ሎምባርዲና ሲሲሊ ከተሞች ሆኗል ይላሉ በርካታ መረጃዎች። ሀገረ ቻይና ይህን ሰው በላ የሆነውን ወረርሽኝ ትኩረት ሰጥታ በመከላከሉ አሁን ላይ እፎይታን አግኝታለች። በአንጻሩ አውሮፓዊቱ ሀገር ጣሊያን ደግሞ አሳዛኝ ጠባሳ እየጣለባት እንደሚገኝ ሲኤንኤን፣ ቢቢሲና አልጀዚራ በስፋት እየዘገቡ ይገኛሉ። ባለፈው ቅዳሜ በአንድ ቀን ብቻ 793 ሰዎች መሞታቸው ደግሞ ችግሩን እየከፋ አድርጎታል። በቅርቡ ሲኤንኤን በሰራው ዘገባ የኮሮና ቫይረስ ስለምን በጣሊያን ላይ ጨከነባት ሲል ይጠይቃል። ምክንያቱም አሁን ላይ በጣሊያን የሞቱት ዜጎች ከቻይና ሻቅቧል። ቫይረሱ ምንም እንኳን ለደቡብ ኮሪያና ኢራንም አስጊ ደረጃ ላይ ቢደርስም ከጣሊያን ጋር የሚወዳደር አልሆነም። የሲኤንኤን ሀተታ በተለይም ትኩረቱን ጣሊያንና ደቡብ ኮሪያ ላይ ያደርግና ሁለቱ ሀገራት ለበሽታው የሚሰጡትን ትኩረትና የተፈጥሮን ጉዳይ በማሳያነት ይጠቅሳል። በደቡብ ኮሪያ ምድር ዜጎች በቫይረሱ እንዳይያዙ የሚያደርጉት ምርመራ ከጣሊያን እንደሚበልጥ መረጃው ያመላክታል። ለዚህ ደግሞ ትልቁ ምክንያት ተደርጎ የሚነሳው የዕድሜ ጉዳይ ነው። የተባበሩት መንግስታት ድርጅት በቅርቡ ያወጣው ሪፖርት እንደሚያሳየው በዓለማችን በርካታ አዛውንቶች ከሚኖሩባቸው ሀገራት መካከል አውሮፓዊቱ ሀገር ጣሊያን በሁለተኛነት ተቀምጣለች። ይህም ከ28% በላይ የሚሆነው ህዝቧ ከ60 ዓመት በላይ የዘለለ ነው። ጃፓን ደግሞ ቀዳሚው ሀገር መሆኗ ነው። ደቡብ ኮሪያ ደግሞ አብዛኛው ህዝቧ ወጣት በመሆኑና ቫይረሱ አዛውንቶቿ ላይ በብዛት ባለመታየቱ ነው ብዙ ዜጋ ያልሞተባት ይላል ጽሁፉ። ጣሊያን ኮሮና መቋቋም የተሳናት እስከሚመስል ድረስ የሚሞቱትና በቫይረሱ የሚያዙት ቁጥር በየቀኑ እንደሚያሻቅብ አልጀዚራ ዘግቧል። ይህንንም ተከትሎ የሀገሪቱ መንግስት ጠንከር ያለ ውሳኔ መወሰኑን ሮይተርስ አስነብቧል። በወረርሽኙ ምክንያት በጣሊያን የጠፋው የሰው ልጅ ህይወት ከዓለማችን ብዙ ሞት የተመዘገበባት ሀገር እንድትሆን አስገድዷታል የሚለው ዘገባው መንግስት የንግድ ተቋማትን እስከ መዝጋት እንዲደርስ አድርጎታል ነው የተባለው። የጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ ባስተላለፉት መልእክት አስከፊ ቀውስ ውስጥ ገብተናል፣ ከዚህ ውስጥ ለመውጣትም መሰረታዊ ያልሆኑ የንግድ ተቋማት እንዲዘጉ ውሳኔ አሳልፈናል ብለዋል። በተለይም የፋይናንስ ማዕከል እንደሆነች የሚነገርላትና ብዙ የሰው ልጅ ህይወት የጠፋባት ሎምባርዲ ከተማ ንግድ እንቅስቃሴዋን ሙሉ በሙሉ እስከ ማቆም የደረሰችበት ሁኔታ ላይ ትገኛለች ተብሏል። ስፔን ሌላኛው አሳዛኝ አውሮፓዊት ሀገር መሆኗን የዘገበው ደግሞ ቢቢሲ ነው። ይህንንም ተከትሎ የሀገሪቱ ጠቅላይ ሚኒስትር ፔድሮ ሳንቼስ ሲናገሩ በህዝባችን ላይ አስከፊ ቀውስ እያንዣበበ ይገኛል። ይህ ደግሞ በ1930ዎቹ ከነበረው የስፔን የእርስ በርስ ጦርነት የሚገዳደር ሲሉ ገልጸውታል። አሁን በአብዛኛው አውሮፓ ሀገራት የሰዎች እንቅስቃሴ ተገድበዋል። ይህንንም ተከትሎ የአውሮፓ ህብረትን ጨምሮ የየሀገራቱ መሪዎች ቫይረሱን በጋራ እንዋጋ የሚል መልእክት እያስተላለፉ ይገኛሉ። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ቫይረሱን በጋራ መዋጋት ይበጃል ሲሉ ጥሪ አስተላልፈዋል። የአውሮፓ ህብረት በበኩሉ ይህ አደጋ ለአንድ ሀገር ብቻ የመጣ ባለመሆኑ የህብረቱ አባል ሀገራት በጋራ ሊዋጉት ይገባል ነው ያለው። የኮሚሽኑ ሊቀመንበር ዩርሱላ ቮንደርሊን ቫይረሱ ድንበር አልባ በመሆኑ ተጋግዘን መከላከል ይገባል ነው ያሉት። ህብረቱ በቀጣይ ሳምንት አህጉሪቱን ለማረጋጋት ሲል European Stability Mechanism የተሰኘውን አሰራር ተግባራዊ እንደሚያደርግም ሮይተርስ ዘግቧል። ይህም ጣሊያንን ጨምሮ በሌሎች ሀገራት የሚስተዋለውን የንግድ መቀዛቀዝና የስራ ማጣቱን ችግር ለመደጎም እንደሚረዳም ተነግሯል። ኮሮና በሁሉም ዘርፍ ተጽዕኖ እያሳደረ ይገኛል። በተለይም የዓለምን ኢኮኖሚ የከፋ ቀውስ ውስጥ እንዳይጥለው ስጋትን ፈጥሯል። በተለይም ደግሞ የኢንዱስትሪና የትራንስፖርት እንቅስቃሴው በቫይረሱ ምክንያት በመቀዛቀዙ አንዳንድ ሀገራትም ፖለቲካዊ አቋማቸውን እንዲለውጡ አስገድዷቸዋል። ሌላው ግን አሳሳቢው ጉዳይ የዓለምን ምጣኔ ሀብት ማዳከሙ ነው። በተለይም ደግሞ የኢንዱስትሪና የትራንስፖርት እንቅስቃሴው በቫይረሱ ምክንያት በመዳከሙ በዓለም ገበያ ላይ ተጽዕኖ እያደረሰ እንደሚገኝ መረጃዎች እየወጡ ይገኛሉ። ከጊዜ ወደ ጊዜ ኮሮና ቫይረስ በአውሮፓ ምድርና በሌሎችም ሀገራት በፍጥነት መሰራጨቱ ደግሞ አሳሳቢነቱን ጨምሯል። ታዲያ ይህን ችግር ለመቅረፍ ይመስላል የአውሮፓ ህብረት ለአባል ሀገራቱ የገንዘብ ድጎማ ለማድረግ የወሰነው። የኮሮና ቫይረስ ኢትዮጵያን ጨምሮ በሌሎች የአፍሪካ ሀገራትም እየተዛመተ እንደሚገኝ ይታወቃል። ከዚህ አኳያ ህብረተሰቡም ሆነ መንግስት ቫይረሱን በጋራ መከላከል በሚቻልበት ሁኔታ ላይ በቅርበት ሊሰሩ ይገባል። ቻይናን የዘመን መለወጫ በዓሏን የነጠቃት፣ ጣሊያንን መሪር ሀዘን ውስጥ የከተታት፣ የሀገራትን ዲፕሎማሲያዊ ግንኙነት የገደበ፣ ከ1 ቢሊዮን የሚበልጠውን የህንድ ህዝብ እንዳይንቀሳቀስ ያደረገው ኮሮና ፍጻሜው ምን ይሆን የሚለውን ጊዜ ሰጥቶን የምናየው ይሆናል።